ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? ዛሬም በመሰረታዊ የህግ ፕሮግራማችን ተገናኝተናል። ሁሌ እንደምንለው በዚህ ቻናል እናንተን መሰረታዊ ህግ ነክ ነገሮች ለማሳወቅ እንጥራለን፣ እንደክማለን። ያው እንደምንደክመው like፣ share፣ subscribe በማድረግ አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። ለዛሬ የያዝኩላችሁ ፕሮግራም ምንድን ነው? ኤግዚቢት ምንድን ነው የሚል ይሆናል። ስለ ኤግዚቢት ማሳወቃችሁ ይሆናል። ቅድም እንዳልኳችሁ ቻናሉ like፣ share፣ subscribe በማድረግ ለሚያውቅ ሰው፣ ማወቅ ለሚፈልግ ሰው እንድታዳርሱ በአክብሮት እንጠይቃለን። ቀጥታ ወደ ፕሮግራም ይገባለው። ኤግዚቢት ምንድን ነው? እንግዲህ በተለያየ አጋጣሚዎች በዕለት ተዕለት ኑሯችሁ ኤግዚቢት ተያዘ፣ ኤግዚቢት ተመለሰ፣ ኤግዚቢት ቀረበ ወዘተ ሲባል ሰምተዋል። ነገር ግን ለመሆኑ ኤግዚቢት ምንድን ነው የሚለውም ብዙ ጊዜ በአእምሯችሁ ሊመጣ ይችላል። ዛሬ እነግራችኋለሁ። ኤግዚቢት ማለት በክርክር ሂደት ውስጥ፣ especially በወንጀል ክርክር ሂደት ውስጥ አንድ አከራካሪ ፍሬ ነገር መኖር ወይም አለመኖሩን ማረጋገጥ የሚቻለው ማስረጃ በማቅረብ እንደሆነ ይታመናል። ማስረጃ ደግሞ በምስክሮች፣ በሰነድ ወይም በተለያየ በወንጀል ክርክር ደግሞ በኤግዚቢት መልክ ሊቀርብ ይችላል። ስለዚህ ኤግዚቢት እንድትለዩልኝ የምፈልገው በወንጀል ጊዜ የሚቀርብ ቀጥተኛ ነገርን ለማስረዳት የሚቀርብ ማስረጃ ነው ማለት ነው። ኤግዚቢት በወንጀል ምርመራ ወይም ክስ ሂደት አንድ ፍሬ ነገርን ለማረጋገጥ፣ መኖር አለመኖሩን ለማረጋገጥ ማስረጃ ተደርጎ የሚቀርብ ተጨባጭነት ያለው ንብረት ነው። ንብረት ነው። ኤግዚቢት ንብረት ነው ወይም real የሆነ ቁስ ነው ማለት ነው። የሚታይ፣ የሚዳሰስ፣ የሚጨበጥ ነገር ነው ኤግዚቢት ማለት። አንድ ቁስ ኤግዚቢት ሊሆን የሚችለው ተፈጸመ ከተባለ ወንጀል ጋር፣ ድርጊት ጋር በቀጥታም ሆነ በተዘዋዋሪ መንገድ አሳማኝ ግንኙነት አለው ተብሎ ሲገመት፣ ሲታሰብ ኤግዚቢት ተብሎ ይቀርባል ማለት ነው። ኤግዚቢት በወንጀሉ የተፈጸመበት፣ ለመፈጸሚያነት የዋለ እና ሌላ ከወንጀሉ ጋር ግንኙነት ያለው ቁስ ሁሉ እንደ ኤግዚቢት ይቆጠራል ማለት ነው። ይህንን በምሳሌ እንየው። ለምሳሌ A የተባለው ግለሰብ B የተባለው ግለሰብ የግድያ ሙከራ አደረገበት። የግድያ ሙከራ ያደረገበት በምንድን ነው? በጩቤ ወይም ደግሞ በስለታም ነገር ነው እንበል። ስለዚህ ወግቶታል ወይስ አልወጋውም የሚል ክርክር በፍርድ ቤቱ ሲነሳ መጀመሪያ በሰው ማስረጃ ይቀርብለታል ማለት ነው። እኚህ ሰዎች ሊገለው ሲሞክር አይተዋል ተብሎ። ሁለተኛው የሰነድ ማስረጃ ካለ ሰውየው ተወግቶ ከሆነ የተወጋበትን ቁስል የሚያሳይ ፎቶግራፍ ሊሆን ይችላል። እንዲሁም የሕክምና ማስረጃ እንደ ሰነድ ማስረጃ ይቀርባሉ። ኤግዚቢት ግን ከዚህ የሚለየው የወጋበት ጩቤ real material ኡ እንደ ማስረጃነት ሲቀርብ ነው ኤግዚቢት የሚባለው። ጩቤው እንደ real material ቀርቦ በኤግዚቢትነት ይያዛል ማለት ነው። ሌላ ምሳሌ ልስጥ። ሌላ ምሳሌ ልስጥ። በከባድ ስርቆት የተጠረጠሩ ወንጀለኞች ተያዙ እንበል። የሰረቁት ነገር ምንድን ነው? ብር ነው። ብሩን ለመስረቅ በተሽከርካሪ መጥተዋል። ነገር ግን እነሱ ሳይያዙ ቀርቶ ተሽከርካሪዋ በአጋጣሚ ቆማ ትያዛለች። ከዛም በኋላ ምንድነው የሚሆኑት? በፍለጋ ዘራፊዎቹ በሚገኙበት ሰዓት ሲዘርፉ ያየ ሰው በሰው ማስረጃነት ሲቀርብ፣ እንደገና ደግሞ ሲሰርቁ የነበረውን ነገር የሚያሳይ የሰነድ ማስረጃ፣ ፎቶግራፍ፣ audio visual ነገሮች ደግሞ በሰነድ ማስረጃ ይቀርቡና ኤግዚቢቷ ደግሞ ምን ትሆናለች? ያቺን ለመስረቅ የሚጠቀሙባት ተሽከርካሪዋ በኤግዚቢትነት መልክ ፖሊስ ይይዛታል ማለት ነው። ይሄ ነው ኤግዚቢት ማለት፣ real material ኡ ነገሩ ነው ኤግዚቢት የሚባለው። ይሄ ከዚህ በመቀጠል ብዙ ሰዎች ደግሞ ሌላ የሚያማርሩት ነገር ፖሊስ እቃቸውን በኤግዚቢትነት ይዘውና ብዙ ጊዜ ሳይመለስላቸው ይቀራል። እንዴት ነው ኤግዚቢት የሚመለሰው? የኤግዚቢትን በተመለከተ እንዴት ነው ውሳኔ የሚሰጠው የሚለውን እናያለን። እንግዲህ አቃቢ ሕግ ኤግዚቢቱ የማስረጃነት ጠቀሜታ ያለው ሆኖ ካገኘው ክስ ሲመሰርት የኤግዚቢቱ ምንነት፣ ያለበትን ሁኔታ በማስረጃ ዝርዝሩ ላይ ከክሱ ጋር በመጥቀስ ሊጠቀምበት ወይም ፍርድ ቤት ሊያቀርበው ይችላል። ነገር ግን ኤግዚቢት በዚህ መልኩ በማስረጃነት ሲቀርብ ፍርድ ቤት ተመልክቶት በክሱ የተካተተ ወንጀል ፍሬ ነገር መፈጸሙን ግንዛቤ እንዲወስድ ለማስቻል ይህንን ነገር የግድ ማቅረብ ይኖርበታል ማለት ነው። ሆኖም ግን ፍርድ ቤቱ ቀጥታ ከክሱ ጋር ግንኙነት የለውም ብሎ የሚያምን ከሆነ አቃቢ ሕግ ኤግዚቢቱ ለባለቤቱ እንዲመለስ ሊያዝ ይችላል። እንዲመለስ ብቻ ሳይሆን የተያዘው ኤግዚቢት ለሀገር ደህንነት ወይም ለሰዎች ደህንነት ስጋት ነው ብሎ ከታመነ አቃቢ ሕግ ንብረቱ እንዲወረስ፣ እንዲጠፋ ሊያደርግ ይችላል ማለት ነው። ስለዚህ ምንድነው ልትይዙልኝ የሚገባው ኤግዚቢትን በተመለከተ? ኤግዚቢቱ ለማስረጃነት ጠቃሚነት የለውም ተብሎ ነገር ግን ለሚመለስለት ለሶስተኛ ወገን ጠቃሚ ከሆነ፣ ለምሳሌ መኪና ከሆነ ሊመለስለት ይገባል ለባለቤቱ፣ አቃቢ ሕግም እንዲመለስ ትዕዛዝ ይሰጣል። ነገር ግን አቃቢ ሕግ የተያዘው ኤግዚቢት ለሀገር፣ አሁን ጩቤ በኤግዚቢትነት ቢያዝ አይጠቅምም እና ለሰው ለባለቤቱ አይመለስም። ምንድነው የሚደረገው? ተወርሶ እንዲቃጠል ወይም እንዲጠፋ ነው የሚደረገው ማለት ነው። ስለሆነም አቃቢ ሕግ የተያዘውን ማስረጃ ወይም የተያዘውን ኤግዚቢት ለማስረጃነት ይጠቅመኛል ብሎ ካሰበ ፍርድ ቤት ያቀርበዋል። ሆኖም ግን አቃቢ ሕግ የቀረበው ኤግዚቢት በማስረጃ ጠቀሜታ ካላገኘበት ወይም ሌላ በቂ ማስረጃ ካለው እንደ ኤግዚቢቱ አይነት ንብረቱ ለባለቤቱ እንዲመለስ ይደረጋል ማለት ነው። ወይም ደግሞ በሕግ መሰረት ለመንግስት ገቢ እንዲደረግ ይደረጋል ማለት ነው። ስለሆነም ኤግዚቢት ከአንድ ከተፈጸመ ወንጀል ጋር ግንኙነት ያለውና ወንጀሉ ስለመፈጸሙ የሚያሳይ ተጨባጭነት ያለው ንብረት ወይም ቁስ መሆኑን ተናግሬያለሁ። ይህንኑ ንብረት በተመለከተ የሚሰጡ ውሳኔዎች እንደየጉዳዩ አይነት ንብረቱ አይነትና ንብረቱ በመንግስት እንዲወረስ ሊደረግ ይችላል፣ ለባለቤቱ እንዲመለስም ሊደረግ ይችላል። ሆኖም ይህንንም ውሳኔ የሚወስነው አቃቢ ሕግ ብቻ አይደለም። በአንጻሩ ፍርድ ቤትም ኤግዚቢት ላይ የመወሰን ሙሉ መብት አለው ማለት ነው። ፍርድ ቤት ኤግዚቢትን በማስረጃነት ተጠቅሶ ከቀረበለት ኤግዚቢቱ ለወንጀል ተግባር ሊያገለግል የሚችል ወይም ያገለገለ ወይም የወንጀል ተግባር ፍሬ ከሆነ እና ለሕዝብ ሰላም፣ ጤናና መልካም ጸባይ የሚጎዳ ከመሰለው እንዲወረስ ያዛል ማለት ነው። በወንጀል ሕጉ 100 ንዑስ አንቀጽ 1 በግልጽ ተቀምጧል ማለት ነው። በአንጻሩ ንብረቱ የሶስተኛ ወገን ንጹህ ግለሰብ፣ ንጹህ የሶስተኛ ወገኖች ንብረት ከሆነ ለባለቤቱ እንደሚመለስ የወንጀል ሕግ አንቀጽ 140 ንዑስ አንቀጽ 2 ያስቀምጣል ማለት ነው። በመሆኑም ፍርድ ቤትም እንደዚሁ የተያዘው ኤግዚቢት ለወንጀል ይፈጸምበታል ብሎ ካሰበ እንዲቃጠል፣ እንዲጠፋ ወይም መንግስት እንዲወርሰው ያደርጋል ማለት ነው። ስለሆነም ኤግዚቢት ነገርኳችሁ። ኤግዚቢት ማለት አንድን ወንጀል በቀጥታ የሚያስረዳልን ቁስ አካል ነው ማለት ነው። ቁስ ነው፣ real item ነው ማለት ነው። ስለዚህ ይህንን እንድታውቁልኝ እፈልጋለሁ። ብዙዎች ኤግዚቢት ምንድን ነው ምናምን እያሉ ሲደነጋገሩ ስለማይ ነው ይህን ፕሮግራም ያዘጋጀሁት። በሌላ መሰረታዊ ህግ ፕሮግራም እስክንገናኝ ሰላም ሁኑልኝ። እግዚአብሔር ያክብርልኝ።